ምንም ስለ ወንድሞች ምንም የምታስታውሽው ነገር የለም?
አላስታውስም። የምን ግብር ነው? ግብሩ ምንድን ነው?
የት ምናምን እንደምትሄጂ የምታስታውሽው ነገር የለም?
ምንድን ነው ግብሩ?
ቤተክርስቲያን ደርሼ ስመጣ ራሷን አጥፍታ ጠበቀች። አንዷ ልጄ፣ አንዷ ልጄ፣ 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 እኩዬ ልጄ።
አይዞህ ትዕግስት።
እጣኑ የታል? ሰንደሉ የታል? አምጡ፣ አጭሱ፣ ጎዝጉዙ፣ እንደዚህ አድርጉ ስትል ግራ ግብት ይለኝ ነበር። እጅና እግሯን እያሰርኩኝ ነው። አንዳንድ ጊዜ ከአቅሜ በላይ የምትሆንበት ጊዜ አለ።
ሙሉ ለሙሉ ትመሳሰላለች። ግን ምንድን ነው እያየን ያለው ነገር? ምንድን ነው ማለት እንዴት ነፍሰ ጡር ልትሆን ቻለች? ቆይ የት አግኝተሻት ነው ግን ትዕግስት?
እዚሁ ከኛ አፋፍ ቆሻሻ ከሚጣልበት አካባቢ ጋር እዛው ነበረች። አንድ ጊዜ ቆንጆ ሆና ንጹሕ ሆና ትመጣለች። ሳምንት ሳይሞላው ደግሞ ያኔ የለበሰችውን ቆሽሾ አጓጉል ሆና ታያታለች።
ወንድሞችሽ ጋር በወስድሽ ደስ አይልሽም? እነ ደርሶ ጋር በወስድሽ ደስ አይልሽም?
የሚጨስ ነገር ምናምን ትፈልጋለህ? ይቅረብልህ፣ ይቅረብልህ። የሚጨስ ነገር ስጪው። ምንድን ነው የሚለኝ ይሄ ልጅ? ምንድን ነው የሚጨቀጭቀኝ? ስለምንድን ነው የምታወራው?
ከዛ ከ3 ወር በኋላ ሆዷ እየገፋ ሲመጣ እኔ ምን ሆና ነው እያልኩ መጠራጠር ጀመርኩ። በሶስተኛው ወር በደንብ ሆዷ ገፍቶ መጣ።
ማን ነው ልብስ የገዛ ገንዘብ የሚሰጣት? ግን እቺ ልጅ ማየት ማለት በትክክል እንድታየው የምፈልገው ነገር ምንድን ነው? ስለ ባዕድ አምልኮ ሲነሳ እንዴት እንደሚያደርጋት እያያችሁ ነው። ተሳስታ ስለ ባዕድ አምልኮ ነገር እንዲነሳባት አትፈልግም።
ቀብሬው እኮ ነው ቀብሬው።
ምን የገደላችሁ እሱ አለ ነው?
እንዳትመጣብኝ ደግሞ አሁን እንዳመጣ እኔ ልንገርህ፣ በቃ ይውጣልኝ። እንደው ለአንድ ሰው ተናግሬው የሚውጣ ብዬ ነው። ሴጣን ነው ይሄ፣ ከዚህ ጋር ነው ወይ የምኖረው ትይኛለሽ።
ያልነገርከኝ ነገር ምንድን ነው?
ኧረ ተይ ነበርኩኝ እኔ ላይ።
በጅን መንጋም እንደሚያወርድ ታውቃለህ?
በትክክል አውቃለሁ።
አንተም እንደዚህ አይነት ስራ ውስጥ ነበርክ ማለት ነው። አንተም እንደዚህ ነበርክ።
እንዴ ሲወርድ እኮ ቆሜ የማይ ሰው ነኝ እኮ፣ ንብረት አይደለ እንዴ?
እናንተም በቃ የጅን መንጋው መጥቶ ሲያወርድላችሁ ቆማችሁ የምታዩት እንደዛ ነው ማለት ነው።
ቆመን እሱም እኔም ቆመን ነው የምናየው።
ጭራሽ ቤቴ ድረስ፣ ጭራሽ ቤቴ ድረስ ያዋረድከኝ አልበቃ ብሎ ምን አባት ተው ተው ጭራሽ ጭራሽ አባዬ ጥይት ጥይት ጥይት።
ስራ ነው ያዋረድከኝ። አባዬ ቢኒያም ተው፣ ቢኒያም ተው።
አስገድለው አስገድለው፣ እኔን ካልገደልከኝ እሱን አስገድለው። አባዬ እኔን ካልገደልከኝ እሱን አስገድለው። ምን አድርገው በታሪክ አታታረገው።
ንገራቸው፣ እንደገበርካቸው ንገራቸው። ቢኒያም ተረጋጋ። ቢኒያም ይመልስልህ፣ እባክህን ተረጋጋ።
ይመልስልኝ ይመልስልኝ።
እንደዚህ አትሁን፣ እንደዚህ ሁን።
ከእሱ አፍ ነው መስማት የምፈልገው።
አባታችሁ በጅን መንጋ ነው የሚያራግፈው።
የምን የጅን መንጋ ምን ማለት ነው?
አባታችን
እንስሳ እኮ ነው እንዴ! እዚህ ጭራሽ እንዳትሞት።
በሱ ምክንያት ሊጠመመች እኛስ ምንድን ነው የተገበርነው?
አይሆንም።
ላይ የምታደርጉት ነገር ምንም ትዝ የሚላችሁ ነገር የለም። አሁን እናታችሁ ነግረኛለች። በትክክል ልብሳችሁን ጫማችሁን ለብሳችሁ ምን ብላችሁ እንደምትወጡ። ኧረ ውሃ ነገር
አሁን ዘር ማንዘር አይፈልግም። ሀብታም መሆን አልፈላችሁም። ጉዴን አያውቁም። ይሄ ሁሉ ጉድ እኮ አያውቁም። ልጄ ነው የሚሸኘው፣ እሱ ጅብ ነው የሚሸኘው። ከጅብ ጋር ነው የሚመጣው ሌሊት።
እማዬ እባክሽ ምንድን ነው የምታወሪው?
ይገለኛል ብዬ እፈራለሁ። ተው ስለው ዘንዶ ያንቀኛል። ይገበራል አሉ ልጄ፣ የጠንቋይ ልጅ ይሆናሉ አሉ።
ምን?
በቃ እንደሱ አድርጓል አሉ።
የእኔ ወንድሞቼ።
በቃ ልጆቹ በቃ እኔን አይሰሙም አልኩ። በቃ እንደው
ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ የነ አቶ እንዳለማው ታሪክ እንግዲህ አንዳንድ ነገሮችን ይዘው መጥቷል። እሱም እንግዲህ እህታቸውን የሆነች ቦታ ታይታለች ወይም ደግሞ አለች ተብሎ እንግዲህ ተጠቁመናል። በለቀቅናቸው ፎቶዎች ወይም ደግሞ እንግዲህ ጓደኞች በሚያደርጉት ምርመራ በእነሱ እገዛ እንግዲህ የሆነ ነገር ላይ ደርሰናል። እሱም እንግዲህ በጸሎትን እንግዲህ እንደምናገኛት ወይም ደግሞ ልናገኛት እንደምንችል እንግዲህ ሙሉ information ያገኘን ነው የሚመስለው። እንግዲህ አንድ እህታችንም አጠገባችን አለች። እሷን እናውራና ካለን ቆይታ በኋላ እንግዲህ ገብተን ማየት የምንችል እንደሆነ ነግራናለች። እስቲ አንድ ወደ ስትመጪ እናት ሰላም እህታችን፣ እንዴት ነሽ?
ሰላም። እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም።
እስቲ እንግዲህ አንዳንድ ፎቶዎችን ልከንልሽ ነበር። ሲቀጥልም ደግሞ አካባቢ ላይ እቺ ልጅ ከኔ ጋር ነው የምትኖረው የሚል ነገር እንደተናገርሽ ሰምተን ነው ወደ አንቺ የመጣ ነው። እና እስቲ የነገርሽን ልጅ የእውነት ከአንቺ ጋር አለች?
አዎ፣ አንዲት ልጅ አስጠግቼ እያኖርኩ ነው። ከኔ ጋር እየኖረች ነው።
ግን እርግጠኛ ነች ማለት ካሳየንሽ ፎቶ ጋር?
አዎ እርግጠኛ ነኝ። አዎ ይመሳሰላል፣ አንድ አይነት ነው። ግን እዚች ጋር ቆመን ከምናወራ ገባ ብለን እናወራ ይሻላል።
እሺ እንግዲህ ቤተሰቦች እሷም እዚህ ጋር ብዙ ቆማ ማውራት የምትፈልግ አይመስለኝም። ወደ ውስጥ እንግባና እንግዲህ የሚሆነውን የሚፈጠረውን ነገር የእውነት በጸሎት ነች አይደለችም የሚለውን እንግዲህ አብረን የምናውቅ ነው የሚሆነው። አሁን እንግዲህ ወደ ቤት መግባት እንችላለን።
አዎ እንግባና በዛው እንትን።
እንግዲህ ተከተሉኝ፣ ቀጥታ ወደ ቤቷ እንግባ። እሺ እንግዲህ ቤተሰቦች ገብተን እንግዲህ አንዳንድ ነገሮችን እያየን ያለ ነው። ከያዝነው ፎቶ ጋርም ከሰማነው ነገር ጋርም እንግዲህ በጣም የሚመሳሰል አሁን እያዩ ያለሁት እንግዲህ በጸሎት ነው። ግን ግራ የሚያጋባው ነገር በጸሎት እዚህ ጋር የምትታየው እንግዲህ ነፍሰ ጡር ሆና ነው። እኛ የምናውቀውም የምንሰማውም ሌላ ታሪክ ነው። ወይንስ በጸሎት የያዝነውና አጋጣሚ የሰው መመሳሰልም አይነት ነገር እየመሰለኝ ነው። ምክንያቱም እነሱ ያደረጉት ወንድማማቾች ያደረጉት ነገር በጸሎት እንደዚህ አርፋ ተቀምጣ ሲቀጥልም ደግሞ እንደዚህ አይነት ህይወት ይኖራታል የሚለውን ነገር ላስብ አልቻልኩም። እንደዛም ይሆናል ብዬ expect አላደረኩም። እስቲ ምን አለ ወይም ደግሞ በምን ሁኔታ እንደዚህ አይነት ነገር ውስጥ እንዳለች ምን ጠይቅ ይሆናል። እሺ እንግዲህ እህታችን አንዳንድ ነገሮችን ውጭ ላይ አውርተናል። ቢሆንም እንግዲህ audience እሷ ማነች የሚለውን ነገር ማወቅ ስለሚፈልግ እስቲ ስለ አንቺ አንዳንድ ነገሮች እና በቅድሚያ ደግሞ ስምሽን።
ትዕግስት እባላለሁ።
እሺ እንግዲህ ወይዘሮ ወይንስ ወይዘሪት እያልኩ ላውራሽ?
አረ በተመቸክ በፈለግከው ጥራ ይቻላል።
Okay ትዕግስት እያልኩ ባውራሽ ቅር አይልሽም?
ምንም ችግር የለም።
እሺ ትዕግስት፣ እንግዲህ ግን ፎቶ ላይ ካየሁት ነገር ጋር እንግዲህ በጸሎት ሙሉ ለሙሉ ትመሳሰላለች። ግን ምንድን ነው እያየን ያለው ነገር ምንድን ማለት እንዴት ነፍሰ ጡር ልትሆን ቻለች?
አይ የኔ ልጅ እኔንም ግራ የገባኝ እሱ ነው። እንዴት እንደሆነ አላውቅም። አይ ተወኝ እስኪ የኔ ልጅ።
ቆይ የት አግኝተሻት ነው? ቆይ ትዕግስት፣
እዚሁ ከኛ አፋፍ ቆሻሻ ከሚጣልበት አካባቢ ጋር እዛው ነበረች። አንድ ጊዜ ቆንጆ ሆና ንጹሕ ሆና ትመጣለች። ሳምንት ሳይሞላው ደግሞ ያኔ የለበሰችውን ቆሽሾ አጓጉል ሆና ታያታለህ።
ቆይ ማለት አሁን ትዳር ላይ ነው ያለችው ነው?
አይ አይደለም የኔ ልጅ፣ እኔም ግራ የገባኝ እሱ እኮ ነው። ለአንድ ለ3 ወር ለ4 ወር ጠፋችብኝ። ፈለግኩኝ፣ በአይኔ ተንከራተትኩኝ፣ አጣኋትኝ። ከ2 ወር ከ3 ወር በኋላ ስትመጣ ይሄው እንደምታየው ሆና መጣች። አሁንማ 6 ወር ሆኗታል።
ታዲያውን በቃ እንደዚህ ሆና ነው የምትቀጥለው ማለት ነው?
ምን አውቃለሁ የኔ ልጅ፣ ፈጣሪ እንግዲህ ያመጣውን ምን ተብሎ ይከዳል? እኔማ አጠራጠራለሁ አንዳንድ ጊዜ ያው ትንሽ አእምሯን እንደዚህ ስለሚሆን ጎዳና ላይ ያሉ ሰዎች ደፍሯት ይሆን እሱን ተጠቅሞት እንትን አጎርቷት ይሆን እያልኩኝ ብዙ ነገር ነው የማስበው። አካባቢውም ጥሩም ስላልሆነ የምትውልበትም እዛም ጥሩም ስላልሆነ አንዳንድ ጊዜ በጣም ነው የሚጸጽተኝ። ምነው ቀድሜ ቢያስኳት ኖሮ እል ነበር። ተወኝ እስኪ።
ቤተሰቦች እንግዲህ እየሰማን ያለነው ነገር ትንሽ confuse ያደርጋል እና ግራ ነው የሚያጋባው። የእውነት በጸሎት እንደዚህ ሆና ማግኘት ማለት ከባድ ነው። ስለ ቤተሰቦቻቸው በሙሉ እንግዲህ ታውቃላችሁ ምን አይነት ሁኔታ ውስጥ እንዳሉ፣ እነሱ ምን አይነት ነገር እያሳለፉ እንዳሉ፣ ወንድሞቻቸው እንኳን እያሉት ያሉት ነገር ሌላ ነው። አሁን ያገኘነው ነገር ግን ሌላ ነው እና እንግዲህ እዛ ጋር የሰማነው ታሪክ ሌላ ነገር ነው። አሁን እያየን ያለው ነገር እንግዲህ ሌላ ነው። እና ትዕግስት እንግዲህ አንተ ማነህም ስትኝ ስለነበር ያለውን ነገር ስነግርሽ እኔ እንግዲህ just የእሷ ወንድሞች አሉ ሌላ ባዕድ አምልኮ ላይ አንዳንድ ነገሮች ላይ ተሳትፎ እንግዲህ እሷንም ለማይሆን ነገር እንግዲህ መስዋዕት እንዳደረጓት እና already እሷ አብዳ እንዳለች እና የት እንዳለች እንደማያውቅ የእሷ ታላቅ ወንድም፣ ሁለት ታላቅ ወንድሞች አሏት። አንዱ እንዳለማው ይባላል፣ የእሱ ታናሽ ደግሞ ደርሶም ይባላል። እና ከነሱ የሰማነው አንዳንድ ነገሮች ነበሩ እና በቃ እሷን ለሆነ ነገር ገብሯት እንዳሉ just የምታውቂ ከሆነ ለጥንቆላ ለአንዳንድ ባዕድ አምልኮ ነገሮች እንደሱ።
እኔም እኮ ጠርጥሬያለሁ የኔ ልጅ። ምክንያቱም ሌሊት ሌሊት አንዳንድ ጊዜ በኩለ ሌሊት ተነስታ እጣኑ የታል፣ ሰንደሉ የታል፣ አምጡ፣ አጭሱ፣ ጎዝጉዙ፣ እንደዚህ አድርጉ ስትል ግራ ግብት ይለኝ ነበር። እጅና እግሯን እያሰርኩኝ ነው። አንዳንድ ጊዜ ከአቅሜ በላይ የምትሆንበት ጊዜ አለ። እንደዚህ ሲሆን እንዴ!
እና እንግዲህ ትዕግስት ያለውን ነገር እኛም ከነሱ እንግዲህ ማጣራት ያለብን ነገር ነበር። በቃ ማለት መድገም just የእነሱ ቤተሰቦች የማይሆን ነገር ውስጥ ነው ያሉት እና እሷን ስለገበሯት ነው። ስለ እሷ እንግዲህ እያጣራን ባለንበት ሰዓት ነው ወደዚህ አካባቢ እንደ እሷን የምትመስል አይነት ሴት እንዳለች እንግዲህ information ያገኘ ነው። የእውነት ማለት አሁን እያየሁበት ያለሁት ነገር ግን ግራ እያጋባኝ ነው ያለው። Just ትዕግስት እንደዚህ ትሆናለች ብዬ አልጠበኩም ነበር። ቆይ የሚመጣ ሰው ነበር እሷ ጋር አብሯት ምናምን የሚኖር ሰው ነበር?
አይ የኔ ልጅ፣ እኔ ምንም ማውቀው ነገር የለም። አንድ ቀን በጠዋት ቤተክርስቲያን ሲሄድ ገንዳው ስር ስትንከባለል አየኋት። አላስችላለኝ ሆዴ ብርብሽ አለ። ከቤተ ክርስቲያን ስመለስም እዛው ናት። የሚበላ ከቤቴ ያው ቤቴ እንደምታየው ነው። ምንም የለኝም ለራሴ። አንድ ለነፍሴ ያልኩትን ያዘጋጇትን ግማሽ ዳቦ የምትሆንም ግማሽ እንጀራም እየወሰድኩ ወርወር አደርግላታለሁ። እሷን ትበላለች። የሆነ ጊዜ ቆየት ትላለች፣ የሆነ ጊዜ ደግሞ ጥፍት ትልብኛለች። እንደዚህ የሆነች ነው እንግዲህ ያገኟት የኔ ልጅ።
በጣም የሚያሳዝን ነገር ነው። እስቲ እንደው ትዕግስት እንግዲህ ስለ ራስሽ አንዳንድ ነገሮችን ብጠይቅሽ ቅር ይልሻል?
አይ ምን ታሪክ አለና ብለህ ነው? እስኪ ምን ፈልገህ ነው? ምን ለማወቅ ፈልገህ?
አይ ማለት ከመጣው ጀምሮ እንደው እዚህ ውስጥ ብዙም ሰው ምናምን ስላላየሁ ነው እና እስቲ ስለ ራስሽ ስለ ቤተሰብሽ አንዳንድ ነገር ብታጫውቺ።
አይ የኔ ልጅ፣ እንደ ወጉማ እንደ ልማዱ ተድሬ አግብቼ አንድ ልጅ አፍርቼ ነበር። አንድ የሴት ልጅ እናት ሆኜ ነበር።
እሺ።
ክፉ ቀን ነጠለኝ እንጂ የተባረከች ልጅ ነበር የሰጠኝ። የተለየች ልጅ ነበረች። ተወይ ለስንት ነገር ታበቃኛለች፣ ለወግ ለማድረግ እሷን ታደርሳለሁ ብዬ ተቀጨችብኝ ልጅ። አይ ተወኝ እስኪ አሁን በምን ጊዜ አስታወስከኝ? ከጓደኞቿ በላይ ነበር። ትምህርቷን ጎበዝ ነበረች። ዩኒቨርሲቲ ገብታልኝ ተመርቃ ስራ ይዛ እኔንም ጎሻ ብዬ አሳርፈኝ ትኖራለች ብዬ ባልታሰበ ምክንያት በምን እንደሆነ አላውቅም፣ ጓደኞቿ አሳበዱብኝ፣ አጓጉል አደረጉብኝ። በጸበሉም አልኩኝ፣ በመድኃኒቱም አልኩኝ፣ በሁሉም ነገር አልኩኝ፣ አልቻልኩም። ከአቅሜ በላይ ሆነ። እግሯን ሁሉ አስሬ ጸበል ያልተንከራተትኩበት የለም፣ ያልተሰቃየሁበት የለም ለአንድ ልጅ። ነገር ግን ከዕለታት አንድ ቀን ክፉ ቀን ቤተክርስቲያን ደርሼ ስመጣ ራሷን አጥፍታ ጠበቀች ልጅ። አንዷ ልጄ አንዷ ልጄ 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 እኩዬ ልጄ።
አይዞ ትዕግስት፣ አይዞሽ፣ አይዞሽ። ይቅርታ በቃ ማለት እንደዚህ አይነት ስሜት ይሰማሻል ብዬ አስቤ አልነበረም።
አስታወስከኝ። ያው እሷን ስለምትመስል ብዬ ነው እሷን ኩትት አድርጌ ቤት ያስገባሁት።
እና አሁን ብቻሽን ነው የምትኖሪው ትዕግስት?
አዎ፣ የልጄ እንደዚህ መሆን ሲያውቅ ባለቤቴ ብን ብሎ ጠፋ። የት እንደሄደም አላውቅም። ልጄን አጣ።
በጣም ነው የሚያሳዝነው። ያው እንግዲህ ሁሉም ነገር ትዕግስት ፈጣሪ ሲፈቅድ አይደለም የሚሆነው።
አዎ።
ያው እንግዲህ ፈጣሪ ያደረገበት የራሱ ነገር አለው።
ምን ይደረግ።
እና ግን እስቲ በጸሎትን ካየሻት ምን ያክል ጊዜ ይሆናል?
አይ ትንሽ ቆይ፣ ትንሽ ቆይ፣ ሳታረግዝ በፊት ትንሽ ቆየት አለ። ትመጣለች። 3 ወር 4 ወር ደግሞ ጥፍት ትላለች። ከዛ እንደገና በቃ ሌላ ልጅ እስኪ እጇን እንኳን ተመልከቱ። አንድ ስራ እንኳን ሰርቶ የማያውቅ እጅ እኮ ልስልስ ያለ ልጅ። በዛም በዚህም ብዬ እንደምንም ብዬ ምግብም ሰጥቻት እንደምንም ብዬ ደግሞ ከሳምንት ከ2 ሳምንት በኋላ ደግሞ እንደገና ልብሷ ቆሽሾ ታገኘዋለህ። ቀደም ብል ኖሮ ለዚህ ሁሉ አትዳረግም ነበር፣ እንደዚህ አትሆንም ነበር።
ማለት ማስተካከል የሚችለው ነገር አለ ብለሽ ታስቢ ነበር?
ማስተካከል ባልችልም እጉዬ ልክ እንዳሁን እንዳረኩትኝ እጉዬ ውሽቅ ባረጋት ኖሮ ቢይዛት ኖሮ ለእርግዝና አትዳረግም ነበር፣ እንዲህም አትሰቃይም ነበር ብዬ አስቤ ራሴን እየጸጸትኩ ነው፣ ራሴን እየተቆጣሁ ነው።
ቆይ ማለት አሁን ከሰፈር ውስጥ ማለት እንደዚህ አጋጣሚ አይምሯቸው ትንሽ የሚታመሙ አይነት እህት ወንድሞቻችን እንደሚታወቀው አንድ ሰፈር ላይ በብዛት አይቀመጡም። በቃ እግራቸው ወደ መራቸው ነው የሚሄዱትና እሷም እንደዚሁ ትዞራለች ነው ወይንስ ምንድን ነው?
አላውቅም፣ በሆነ አጋጣሚ ብቻ ብድግ ብላ ትሄዳለች። ከዛ ለባብሳ ዝንጥ ብላ ሌላ ሰው ሌላ ዓለም ውስጥ ገብታ ትመጣለች። እኔም ግራ ይገባኛል አንዳንድ ጊዜ ምን እንደሆነ ምን እንደተፈጠረ በማላውቀው ሰዓት። ከዛ ከሳምንት ከሁለት ሳምንት በኋላ እንደገና መልሶ ያው ነው የምትሆነው። ገረባውን ስትለቅም ቆሻሻውን ላስኪቱን ይሄ ሁሉ ስታደርግ ነው የምትለው። ግን እግዚአብሔር ይመስገን እኔ ቀርቤ ምግብ ስሰጣት አትናገረኝም። ፊቴን አይታ ልጄ የላከቻት ሁሉ ነው የሚመስለኝ አንዳንድ ጊዜ። እንደዛ ነው የኔ ልጅ፣ የተቀራረብ ነው በዛ መንገድ ነው።
ታወራሻለች ምናምን ግን
ብዙ አታወራም። እንደምታያት ናት። ብዙ ወሬ አታወራም። ትንሽ የምትፈልገው ነገር ካለ ይሄ ስጡኝ፣ ይሄን አድርጉ፣ ከዛ ብዙ አታወራም። ግን ሌሊት ሌሊት አንዳንድ ጊዜ በጣም እንትን የሚጨንቀው ይሄን አንጡ፣ አጭሱ፣ ጎዝጉዙ፣ ውሰዱ፣ ንቀሉት፣ አምጡት ብዙ ነው የምጠራው። የማጠራው ወንድ ስም የለም። እኔ ምን እንደሆነ አላውቅም። የኔ ልጅ አንድ ሁለት ስሞች ትጠራለች። ተወኝ እስኪ።
በጸሎት ትንሽ ታወሪኛለሽ? በጸሎት ስለ ቤተሰቦችሽ ጉዳይ ላወራሽ ነበር። ወንድሞችሽ አልናፈቁሽም? በጸሎት እኮ ወንድሞችሽ ጋር በወስድሽ ደስ አይልሽም? እነ ደርሶ ጋር በወስድሽ ደስ አይልሽም? ምንም ስላለፈው ህይወቷ ምንም የምታስታውሰው ነገር የለም?
አይ የኔ ልጅ አሁን ያልከውን ስም ነው በቃ በብዙ ደጋግማ መጠራው። እናም ደግሞ አንድም አለ አንዳንድ ጊዜ መያዝ ብዙ ነው የምጠራው።
ምን እንዳለመሆን ትላለች።
ከዛ በኋላ አጭሱ፣ ጎዝጉዙ፣ አንጥፉ፣ ከዛ እንደገና በር ከፍቼ ካልወጣሁ ትላለች። እየጎተትኩ እየመለስኩ
በጸሎት የት ምናምን ማለት የት አካባቢ እንደነበርሽ የምታስታውሽው ነገር የለም? በጸሎት እሺ፣ እናት አባቶችሽ ምናምን ምንም የምታስታውሽው ነገር የለም? በጸሎት
ተወኝ ተወኝ፣ በቃ ምንም አውቀው ነገር የለም። ምን ፈልገክ ነው? ለምን መጣክ? ምን ፈልገክ ነው? የሚጨስ ነገር ምናምን ትፈልጋለህ? ይቅረብልህ፣ ይቅረብልህ። የሚጨስ ነገር ስጪው። ምንድን ነው የሚለኝ ይሄ ልጅ? ምንድን ነው የሚጨቀጭቀኝ? ስለምንድን ነው የምታወራው? አላውቅም አልኩህ። እኔ ምንም አውቀው ነገር የለም። የሚጨስ ነገር ፈልጎ ነው። አቅርቢለት፣ በቃ ተነሽ፣ ለሱ ስጪው፣ አቅርቢለት።
ቤተሰቦች እንግዲህ እቺ ልጅ ምን አይነት ሁኔታ ውስጥ እንዳለች እንግዲህ መገመት አይከብድም። ምክንያቱም አሁን የምታወራቸው ነገሮች በሙሉ እንግዲህ just ከባዕድ አምልኮ ጋር ያለው ነገር ነው። ሲቀጥልም ደግሞ እቺ ልጅ ተገብራ ነው ያለችው፣ ከሱ ሁኔታም ሊሆን ይችላል። ግን አሁን የምታወራቸው ነገሮች በሙሉ
የምን ግብር የምን መገበር ምንድን ነው የምትለው? እኔ ስለምን ግብር ነው? እኔ አላውቅም። የምን ግብር ነው? እኔ የማላውቀው ነገር አለ እንዴ? ምንድን ነው?
በጸሎት ምንም ስለ ወንድሞች ምንም የምታስታውሽው ነገር የለም?
የምን ግብር ነው? ግብሩ ምንድን ነው?
የት ምናምን እንደምትሄጂ የምታስታውሽው ነገር የለም?
ምንድን ነው ግብሩ? ንገሩኝ። እኔ አላውቅም። ምንድን ነው? ምን አይነት ግብር ነው የሚለኝ? እኔ ስለምን ግብር ነው የማውቀው ነገር የለም።
በጸሎት ቆይ ቆይ ቆይ፣ በጸሎት አታልቅሽ፣ አታልቅሽ። ልጁም ጥሩ አይደለም፣ አታልቅሽ። ተይ በጸሎቴ
አልገባኝም። ስለ ግብር ስለ
አይዞሽ፣ ቆይ ትንሽ።
ትዕግስት እንደዚህ መጥፎ አይነት ስሜት ምናምን ይሰማታል ማለት ነው።
አንዳንድ ጊዜም ከመጠን ያለፈ ነው አልኩህ እኮ፣ መናገር እስከሚያቅተኝ ድረስ፣ ጎረቤቱ ምን ሆነሽ ነው አውጥተሽ ጣይ እስከሚለኝ ድረስ። አየህ ልጄን ያጣሁትኝ እንደዚህ ስለሆነ ለዛ ብዬ ነው ያዝኳትኝ።
ከባድ ነገር ነው ቤተሰቦች። ማለት እኔ ሙሉ ለሙሉ ግራ እየተጋባሁ ነው ያለሁት። እቺ ልጅ already የምታስታውሰው ነገር የለም ሊሆን ይችላል። በቃ አጋጣሚ ጎዳና ላይ ማይሆን ነገር ገጥሟት ተደፍራም ሊሆን ይችላል። በቃ ማለት ጎዳና ላይ ስትኖር ስለነበር ግን የት ነው የምትሄደው? ማን ነውስ የሚያለብሳት? በየተወሰኑ ጊዜያቶች እየመጣ የሚወስዳት ማን ነው? ትዕግስት እርግጠኛ ነሽ ግን በየጊዜያቶች ነው እየመጣች ልብስ ምናምን የሚቀይርላት?
አዎ። ከዛ ከ3 ወር በኋላ ወዷ እየገፋ ሲመጣ እኔ ምን ሆና ነው እያልኩኝ መጠራጠር ጀመርኩ። በሶስተኛው ወር በደንብ ሆዷ ገፍቶ መጣ። የሴት ልጅ እናት ነኝ ብያለሁ። ልጄንም ያጣሁትኝ በዚህ ጉዳይ ነው ብያለሁ። ለዛ ብዬ እንደምንም ብዬ ጎረቤቱን ሰብስቤ በዛም በዚህም ብዬ እቤት ያስገባኋትኝ። አየህ የኔ ልጅ፣ ሴት ልጅ ባይኖረኝም ሴት ልጅ ትሆናለች፣ የልጅ ምትክ ትሆናለች ብዬ ነው ያስገባኋት። ሌላ ምንም ጠብቄም አይደለም፣ ከማንም ምንም ፈልጌም አይደለም። ግን የወደፊት የልጁ ዕጣ ምን እንደሚሆን ግራ ተጋብቻለሁ። ምን እንደሚሆን አላውቅም።
ግራ ነው የሚያጋባው። ወይ ሰዎች የእውነት ነው የምላቸው። አሁን እሷን አሁን ላይ በቃ እሷን ማግኘታችን ለራሱ ከምንም የሚበልጥ ነገር ነው። ቢሆንም ግን እንዴት ማለት እንዴት ነው እሷን እንደዚህ ማን ነው ወስዶ እንደዚህ ያደረጋት? ሲቀጥልስ ደግሞ በየጊዜያቶች የሚወስዳት ሰው ማን ነው? በቃ አሁን እኔ ጥያቄ የፈጠረብኝ ያለው ነገር ማን ነው በየጊዜያቶች እየመጣ ወስዶ ልብስ አልብሶ የሚመልሳት? እንዳለማው ነው አላውቅም እያለ ያለው ሰው እንግዲህ ደርሶም እንግዲህ እሱ ነው፣ እሱ ያውቃል ስላለችበት ሲል ስለነበር እንደዚህ እየወሰደ ወደ ቦታ የሚመልሳት ወስዶ እሷ just አሁን ይኸው ማለት በቃ ምንም ነገር የሚታይባት ነገር የሆነ በቃ አላት ትንሽ የሆነ በአንዳንድ ነገሮች ተጎድቶ ወይም ደግሞ መካከለኛ አይነት ህይወት ላይ ያለ ሰው ነው እንጂ የምትመስለው ምንም በቃ እብደት ውስጥ ያለ አይነት ሰው አይደለም። በቃ ሁኔታዋ መሀል ላይ የምትናገራቸው ነገሮች እንደዚህ ነው ማለት ሌሊት ላይ ትናገራለች ያልሽኝ አሁን እንደምትናገራቸው አይነት ነገሮች ናቸው።
አይ የኔ ልጅ እንደውም አሁን እርግዝናው ስለመጣ ነው እንጂ ወለላ ነው የምትመስለው፣ አበባ ነው የምትመስለው። አሁን እርግዝናዋም ስላለ ትንሽ አንዳንድ ምግቦች ስለማይስማማት፣ ምክንያቱም እኔም የማቀርበው ለእኔም የሚላስ የሚቀመስ ስለሌለ ከዚያ የዘለለ ስለማላረግላት ነው። ያለኝን ሽሮም ብትሆን ያለችኝን ተካፍለን ስለምንበላ ነው እንጂ የተመቻቸ ኑሮ ላይ የምትኖር ነበረች የምትመስለው። ተወኝ እስኪ የኔ ልጅ፣ ቢኖረኝማ በደንብ አድርጌ ባኖራት ደስ ይለኝ ነበር።
እንግዲህ ማለት ትዕግስት በተቻለን አቅም እንደሷ ማለት በቃ ከሷ አሪፍ ማለት በቃ አሪፍ ህይወት ላይ የሚኖሩ ወንድሞች አሏት። ግን just ታላቅየው ትክክለኛ የነሱ አይደለም። ባለበት ባዕድ አምልኮ አይነት ምክንያትም ቤተሰቦቹን ጥሩ አይነት ነገር እንትን አይልም። የገዛ ታናሽ ወንድሙን እንኳን እንዳይሆን አድርጎ ንብረቱን ቀምቶ በቃ ወዘተ ሌላ ህይወት ውስጥ ከቶታል። እያደረገባቸው ነው የሚገኘውና
አይ የኔ ልጅ አሁን ጊዜ ምን ያደርግለታል? ምንድን ነው ያልከኝ? የኔ ልጅ እንዴት እንደዚህ ያደርጋል ሰው በአንጀቱ ላይ እንዴ በእህቱ ላይ እንዴት እንደዚህ ያደርጋል? በእህትና በወንድም ላይ እንዴት እንደዚህ ይደረጋል?
ታሪኩ ብዙ ነው። ትዕግስት።
አይ የኔ ልጅ ግራ ያጋባል። እውነቴን ነው ግራ ያጋባል። ነገር ግን ምን አይነት አንጀት ቢኖረው ነው? ምን አይነት ጭካኔ ቢኖረው ነው እንደዚህ የሚያደርገው የገዛ እህቱ ላይ? አታሳዝንም? እስኪ ያት አንዳንድ ጊዜ የምታወራቸው ነገሮች በሙሉ ወንድሞች ይምጡ፣ ቄጤማ ጎዝጉዙ፣ ጫት እንደዚህ አርጉ፣ እንትን እንደዚህ አርጉ፣ የእንትን እጣን የእንትን እጣን የማጠራችሁ የለም። እኔም እኮ ትንሽ አንዳንድ ጊዜ እንደዛ እያሰብኩ ነበር። ጭራሽ አሁን ደግሞ እንደዚህ ብለህ ያልከኝ ምን ያህል ጭካኔ ቢኖረው
ማለት እኔ አሁን ይሄንን ነገር ግልጽ አድርጌ የምነግርሽ just እሷንም በሌላ አይን እንድታያት አይደለም። እሷ ምንም የምታውቀው ነገር የለም እና እንደ ማንኛውም ሰው ጥሩ ህይወት የምትኖር አይነት ልጅ ነበረች። ግን በቃ የገዛ ታላቅ ወንድማቸው ሌላ አይነት ባዕድ አምልኮ ስላለው ሙሉ ለሙሉ ስነግርሽ በቃ የራሱን የሱቅ አንዳንድ ነገሮች ስለነበሩት ያንን ቢዝነስ የሚመራው በባዕድ አምልኮ ነው እና የገዛ ታናሽ ወንድሙ ላይ እንኳን ያድጋል ይለወጣል የሚለውን ነገር ስላሰበ እንግዲህ እሱንም ንብረት ተቀብሎ እንደማይሆን አድርጎታል።
ወይ ጨካኝ ነው ይሄ ጭካኔ።
እና እንግዲህ ደግሞ ተባብረው ነው ታላቅና ታናሾቹ የእሷ ታላላቆች እንግዲህ ታላቅና ታናሾቹ ተስማምቶ ነው እንግዲህ እሷን የገበሯት። ቢሆንም አንደኛው ተጸጽቶ ነው ያለው። እሱ ነው እንግዲህ አንዳንድ ነገሮችን አሁን እየረዳኝ ያለ የት አካባቢ ልትሆን እንደምትችል ምናምን ሳይሆን ያለውን ፎቶውን አንዳንድ ነገሮችን እኔ ደግሞ እንግዲህ ሰው በማሰባሰብ ነው እንግዲህ እንደዚህ ያለንበት ሁኔታ ላይ ደረስነው።
አይ የኔ ልጅ ጥሩ አድርገሃል። ነገር ግን እኔ እንጃ አሁንም ግራ ያጋባል። እንዴት አድርገህ ነው አሁን እሷን እንዴት አድርገህ ነው ወስደህ የምታገናኛት? እንደዚህ አይነት የባዕድ አምልኮ ተከታይ ከሆነ ነገ ከነገ ወዲያ ልጇ ላይ የሆነ ነገር ቢያደርግስ?
አይ አሁን ማለት እኔ ላገናኛት የምፈልገው ከታላቂው ጋር አለ። ታላቂው just እኔንም ማናገር አይፈልግም፣ እኔንም ማየት አይፈልግም። ግን ታናሽየው ተጸጽቷል፣ ባደረገው ነገር ተሰምቶታል እና እሱም አሁንም ጉዳት ላይ ስላለ እሷ ላይ ምንም የሚያደርሰው ነገር አይኖርም። ለዛም ነው እስቲ ሁለታቸው ይገናኙና ያለውን ነገር እንግዲህ ማድረግ ባለብን መንገድ እንወስናለን።
ግን ልጁ እስኪወለድ እኔ ጋር ብትቆይልኝ ደስ ይለኝ ነበር። ካልክ ከቤተሰቦቿ ጋር ላገናኝ ካልክ እሺ እንዳልከው።
No ከአንቺ እኮ እኔ አሁን ከአንቺ ልወስዳት አይደለም። አሁን ካሉት ቦታዎች በሙሉ ማንም ሰው የማያውቃት ቦታ እዚህ ነው ብዬ ነው የማስበው። ቢሆንም ግን አንድ ያለችበት ሁኔታ አለ፣ ሁለት ደግሞ ማንስ ነው ማለት እየመጣ የሚወስዳት የነበረው ሰው ስለማይታወቅ ማን ያውቃል፣ ወንድሟም ሊሆን ይችላል። ግድ ወደዛ መውሰድ ስላለብን ነው። እስቲ ግን ትዕግስት ማለት እየመጣ የሚያወራት ሰው መጥቶ የሆነ ነገር የሚጠይቃት ወይም ደግሞ የሆነ ነገር የሚሰጣት ሰው ነበር?
እኔ አላውቅም የኔ ልጅ። እኔም እኮ ግራ የገባኝና አልያዘልኝ አልጨበጥልኝ ያለው ነገር እኮ እሱ ነው። የሆነ ቀን ጠዋት አይቻት መጣሁኝ ቤተክርስቲያን ብዬ ተነስቼ ሄጄ ስመለስ እዛ ገንዳ ላይ ያለች ከልጆቹ ሁሉ አስፈልጋለሁኝ ማንም አየኋት የሚል የለም። ከዛ ከሳምንት ከሁለት ሳምንት በኋላ ደግሞ እላይዋ ላይ የማታየውን ልብስ ለብሳ ትመጣለች። ቦርሷ፣ ጫሟ፣ ልብሷ ተወኝ አልኩ። ወለላ ሆና ትመጣለች። ከዛ በሳምንቱ በሁለት ሳምንቱ ያው መልሶ ይቆሽሽና እንደገና እዛው ትሆናለች። እንደገና እሺ ብዬ ምግብ ያለኝን ከኔ ነው ትንሽ የምትቀርበው አልኩ። ከጎረቤቱ ከሌሎቹ ጋር እሺ አትልም። እኔ ቀስ ብዬ ጠርቼ አብልቼ አጠጥቼ ከዛ እንደገና ደግሞ ትንሽ ትቆይና እንደገና አሁንም በሆነ ሰዓት ባልታሰበ ሰዓት እንዴት ሆኖ እንደሚሆን አላውቅም ብን ብላ ትጠፋለች። አሁንም እንደዛው ቆይታ አንድ ሳምንት አንድ ጊዜ ደግሞ 2 ሳምንት እንደዚህ እየጠፋች ነው የምትመጣው።
እዛው ቆይታ አንቺ አታያትም ነው ወይ?
እኔ አላይም። በቃ ብፈልግ ብፈልግ አጣታለሁኝ። ምክንያቱም ከሌሎቹ ጋር ስለማትቀላቀል እንደምንም ብዬ ፈልጌ ያለችኝን እንኳን አጎርሳታለሁ ብዬ ደጅ ደጁ ነው ያለውኝ፣ ቆራጠጣለሁኝ። ባለኝ አቅም የትም ሄጄ መፈለግ አልችልም። ለዛ ነው
እንጂ አንቺን ለምን እንደዚህ ያደረግሽ ለምን እሷን ወደ ራስሽ ወሰድሽ ብሎ መጥቶ የጠየቀሽም አንድ ነገር የተናገረሽም ሰው የለም?
ቢሆንማ በምን እድሌ የለም፣ ማንም የጠየቀኝ የለም። ከጎረቤቱ ጎረቤቱ ራሱ እየፈራ ተይ ይቅረብሽ እያለኝ የአንድ ልጄ ምትክ ትሆናለች ብዬ ነው እኔ ያስጠጓት፣ ለነፍሴም ትሆናለች ብዬ ነው ፈራ እግዚአብሔር ያድርብኝ ብዬ እኔ ያስጠጓት። እንደገና ሁለተኛ ልጅ ይዛ ነው የመጣችው። ለዛ ነው
በጸሎት
በጸሎት አውሪ እስኪ።
ትንሽ
ምንድን ነው የማወራው?
ቀስ ብለሽ።
ምንድን ነው የሚጨቀጭቀኝ? ምንድን ነው የሚጨቀጭቀኝ? ምንድን ነው የሚጨቀጭቀኝ?
በጸሎት እኔ እኮ ወንድሞችሽ ጋር ልወስድሽ ነው የመጣሁት።
አላውቃቸውም።
ወደ ቤት ልወስድሽ ነው ማለት ወደ ነበርሽበት ወደ ጥሩ ህይወት ልመለስሽ እኮ ነው።
የምታስታውሹ ካለ ብሎ ነው የሚጠይቅሽ። ቀስ ብለሽ የምታስታውሹ ካለ ቀስ ብለሽ እስኪ።
አትጨናነቂ እሺ። ግን በጸሎት ምንም አያጨናነቅሽም።
እኔ አለሁ፣ እኔ አለሁ፣ ችግር የለም። አይነካሽም፣ ማንም አይነካሽም። ከእኔ ማንም አይወስድሽም። የምታስታውሹ ነገር ካለ
ከአንቺ ግን አልለይም።
ከኔ ጋር ከየትም አትሄጂም፣ እኔ ጋር ነው የምትሆኚው። ግን የምታስታውሹ ነገር ካለ ቀስ ብለሽ እስኪ።
ወንድም አለኝ መሰለኝ። አዎ አስታውሳለሁ።
ግን ማለት ልብስ ምናምን ማን ነበር የሚገዛልሽ? ምንም የምታስታውሽው ነገር የለም? ቀስ ብለሽ።
ቆንጅዬዋን ቀሚስ እንደውም ያቺ ደስ የምትልየዋን ቀሚስ ለብሰሽ የመጣሽ ጊዜ ማን ያመጣሽ? የኔ እናት?
ባለ መኪና፣ ባለ መኪና ነው። መኪና አለው።
ባለ መኪና?
አዎ መኪና አለው።
ሁሌ ልብስ ይገዛልሻል? ጥሩ ሰው ነው።
ጥሩ ሰው ነው።
ከዛ የት ነው የሚወስድሽ?
ልብስ ይገዛልኛል።
ምግብ ይገዛልኛል።
እሺ።
በቃ።
የት ነበር ግን የምትሄዱት ከዛ?
የትም በቃ ቡቲክ ነው የምንሄደው። ልብስ ይገዛልኛል። ከዛ በቃ ብር ይሰጠኛል።
ሌላ ማለት ወደ አምልኮ ምናምን ምናምን የምትሄዱት ነገር አለ? ወደ አምልኮ ምናምን እንደዚህ አንዳንድ እጣኖች ምናምን ወደሚጨሱበት ምናምን ቦታ ይወስድሻል? እንደዚህ ማለት ዝም ብሎ አለ አይደለ? ወደ በቃ አለ ምንድን ነው የሚባለው? እንደዚህ በቃ አለ የሆነ አምልኮ ምናምን የሚዘጋጅበት አይነት ቦታ፣ እንደዚህ አይነት ቦታ ይወስድሻል?
አይወስደኝም።
ቤቱ ምናምን አይወስድሽም?
አይወስደኝም፣ አይወስደኝም።
አታስታውሽም?
አላስታውስም፣ አላስታውስም። አይወስደኝም፣ አይወስደኝም፣ አይወስደኝም።
ተዋት በቃ የኔ ልጅ አታስጨናንቃት። ትንሽ ቆየት ብለሽ አስበሽ ንገሪኝ እሺ? ለእኔ ትነግሪኛለሽ። እሺ፣ እሺ እናቴ፣ እሺ ጸሎቴ።
ምንድን ነው እሱ? አይሄድም እንዴ?
ይሄዳል፣ ግን አንቺ ሌሊት የምታወሪው አይዞሽ አይዞሽ፣ እኔ አለሁኝ አልኩሽ እኮ።
እያስጨነቀኝ ነው። እየተጨነኩኝ ነው። በቃ
እኔ አለሁ፣ እኔ አለሁ፣ እኔ አለሁ። አትጨነቂ።
እኔ ሊያመኝ ነው በቃ።
እንጂ በጸሎት እኔ አለሁ፣ እኔ አለሁ።
ቤተሰቦች እንግዲህ ከዚህ በላይ እዚህ መቆየቱም አስፈላጊ ሆኖ አይታየኝም። ግድ ያለውን ነገር ማጣራት አለብን። ሲቀጥልም ደግሞ ማን ነው እሱ በመኪና እየመጣ የሚወስዳት? ማን ነው ልብስ የገዛ ገንዘብ የሚሰጣት? ግን እቺ ልጅ ማየት ማለት በትክክል እንድታየው የምፈልገው ነገር ምንድን ነው? ስለ ባዕድ አምልኮ ሲነሳ እንዴት እንደሚያደርጋት እያያችሁ ነው። ተሳስታ ስለ ባዕድ አምልኮ ነገር እንዲነሳባት አትፈልግም። ያ ነገር ነው እንግዲህ ማለት የራሱ የመጣበት ነገር ስላለ በእንደዛ ምክንያት ነው። እና እንግዲህ አሁንም just comfort የተሰማት አይመስለኝም። ከዚህ በላይ መቅረጽም የምንችል አይመስለኝም። እንግዲህ ትዕግስትም ፈቃደኛ ስለሆነችልኝ ወደ ወንድሟ ደርሶ ቤት እንሄዳለን። ምክንያቱም ደርሶውን እኛ ጋር ነው ያለው። ለጓደኞቼ ደውዬላቸው ወደ ቤቱ ይዘውት እንዲሄድ አድርጋለሁ። እኔም በዚህ እንግዲህ ወደ ቤቱ ሄድና እዛ ቤቱ ላይ እንግዲህ አንዳንድ ነገሮችን ምክንያቱም እንዳለመው እንግዲህ ወደዛ ሰፈር ድጋሚ ሊመጣ እንደማይችል እኛ ማድረግ ባለብን መንገድ አድርገናል። አሁን ያለምንም ፍራቻ እንግዲህ እዛ ቤት ውስጥ ባለቤቱ እኔ ነኝ ባለቤቱ ብሎ እስከሚመጣ ድረስ እንግዲህ ከአቶ ደርሶ ጋር ቁጭ የምንል ይሆናል። ሚስትየው ትንሽ አንዳንድ ነገሮች እንግዲህ ከአቶ ደርሶ ጋር እየተፈጠሩ ነው ያሉት። የአቶ ደርሶ ባለቤት እንግዲህ ወደ ቤተሰቦቼ እሄዳለሁ ያለውን ነገር መረጋጋት አለብኝ ብላ ስላሰበች እንግዲህ እኛም ማናገር ባለብን ነገር አናግረናታል። ግን ፈቃደኛ ስላልሆነች ትሄዳለች። አሁንም እንግዲህ ያው ሰላም ላይ ያሉት ብዙም አዲስ ነገር የለም። ሲኖር እንግዲህ ለእናንተም የምናቀርብላችሁ ይሆናል። አሁን ግን ለበጸሎት ደህንነትም ሲባል እዚህም እሷ እንድትቆይ አልፈልግም። ሲቀጥል ደግሞ ከአቶ ደርሶ ጋር ግድ ማገናኘት ስላለብን እንግዲህ ቪዲዮአችን እዚሁ ጋር የምናቋርጥ ይሆናል። እና እንግዲህ እዚህ ያለችበት ሁኔታም ብዙም ማለት በቃ ለእሷ ከጤንነቷ ጋር ስለማይስማማ ከዚህ ከትዕግስት ጋር ሆነን እንግዲህ ወደ ሆስፒታል እንወስዳትና አንዳንድ treatment ኦች ስለሚያስፈልጋት ከዛ በኋላ ከሁሌም እንግዲህ ከጎናችን ሆኖ የሚረዱን ሆስፒታሎች ስላሉ እነሱ ጋር ወስድና የሚረዱንን ከረዱን በኋላ እንግዲህ ጊዜው ከተብቃቃልን ያለውን ነገር ከተመቻቸልን እሷም እንግዲህ ተረጋግታ እኛ ማውራት ፈቃደኛ ከሆነች አቶ ደርሶ ጋር ወስጄ እንግዲህ ማውራት ያለባቸውን ነገር ስላለው ነገር ማንስ ነው መኪና እየመጣ የሚወስዳት የሚለውን እንግዲህ አብረን የምንጠይቅ ይሆናል። እስከዛ ድረስ እንግዲህ ያው ቸር ቆዩልኝ።